ፊልሙ ሲጀምር ዳን የምትባል ልጅ ወደ ዩኒቨርሲቲዋ ስትሄድና ሻን በሚባል ልጅ በሳይክል ከመገጨት ለትንሽ ስትተርፍ እናያታለን። ይቅርታ ይለኛል ብላ ብትጠብቅም ታን የምትባል ልጅም እንደምትወደው እየነገረችው ስለነበረ እሷን ለመርዳት ብላ እንዳደረገችው ስላሰበ ዝም ይላታል። ታንም በጣም ጎበዝ ተማሪ እንደሆነ ስትናገር ሆን ብሎ ከባድ ጥያቄ ጠይቃትና አፏን ከፍታ ትቀራለች። በዛም ሰዓት ዳን ጥያቄውን በሙሉ ራስ መተማመን ትመልስለታለች። ወዲያውም ስልክ ይደወለትና ጥሏቸው ሊሄድ ሲል ተጋጭተው ታን የያዘችውን ኬክ ላዩ ላይ ይደፋበታል። በጣም ይናደድናም በድጋሚ በምንም ሁኔታ ቢሆን እንዳያችሁ እንዳታደርጉኝ ብሎ ጥሏቸው ይሄዳል። ዳን ወደ ተመደበችበት dorm ስትሄድም አብራት የተመደበችውን ልጅ ታገኛትና ከቤት ያመጣችው ምግብ ትጋብዛታለች። ትንሽ ቆይታም ታንም እነሱ ጋር ስለተመደበች ትገባለች እና ምግቡ በጣም እንደሚሸት መናገር ትጀምራለች። ዳን የሚደወላትና መጽሐፏን ለመቀበል የተቻኮለ ትወጣለች። ሻን የዋና ክበቡ ፕሬዝዳንት ቢሆንም ውሃ ውስጥ ሲገባ ግን ፍራቻ ስለነበረበት ወደ ውስጥ ለመግባት ሲቸገር ዳን ደግሞ ወደ እሱ ጋር መጥታ ያስቀመጠውን መጽሐፍ ስታነሳው ያያትና ሊያስቆማት ሲሞክር ውሃ ውስጥ ይገባል። እሷ መዋኘት የሚችል መስሏት ዝም ብትለውም እየሰመጠ መሆኑን ስታይ ግን ልታድነው ትገባለች። ሁለት ልጆችም ይመጡና ይረዷቸዋል። እሱም ትንፋሽ ልትሰጠው ስትጠጋው ውሃውን ፊቷ ላይ ይተፋባታል። አንዱ ልጅም የተሳሳተ መጽሐፍ እንዳነሳች ይነግራታል። ሻንም አንቺ ሁሌ መጥፎ እድል የምታመጭብኝ በድጋሚ እንዳላይሽ። ብዙም ሳይቆይ ግን የእሱ የመስመጥ ዜና በሙሉ ትምህርት ቤቱ ይሰራጫል። እሷም ጥፋተኝነት ስለተሰማት በጓደኛው በኩል የይቅርታ ደብዳቤ ትልክለታለች። እሱም እንደማያነበው ቢናገርም ስለጓጓ ይከፍተውና ፎቶውን ሳየው ግን እየተቻኮለ ወደ እሷ ጋር ሄዳል። እናም ሊመታት ከነበረ ኳስ አድኗትም ወደ አጥሩ ጋር ያስጠጋትና ሆን ብላ እንዳደረገችው ይጠይቃታል። እሷም እንዳልሆነ ተናግራ ሮጣ ታመልጠዋለች። በቀጣዩ ቀንም ለዋና ክበቡ ለመመዝገብ ከታን ጋር ሄዳሉ። መዝጋቢውም የታንን ችሎታ ሲያደንቅም ዳን ዋናው ፍላጎታቸው እንደሆነና የክበቡም ዋና ዓላማ እሱ መሆኑን ስትናገር ሻን ይመጣና እንድትመዘገብ ይፈቅድላታል። ጓደኛውም ጎበዝ እንደሆነችና እሱንም እንዳዳነችው ሊናገር ሲል አፉን ሸፍነዋል። እነሱንም ለልምምድ እንዲመጡ ነግሯቸው ሄዳል። ለልምምዱም የድሮ አባላት የሚያሰለጥኑትን ሰው እንዲመርጡ ሲጠየቁ ሻን ዳንን ይመርጣል። ታንም በዚህ ትናደድና እንዲወዳደሩና ካሸነፈቻት ለቃ እንድትሄድ ትነግራታለች። የሻን ጓደኛም ለምንድን ነው ዳንን የመረጥካት? ጎበዝ ናት ማለት ነው? ዝም ብለህ ተመልከት፣ ይሄ ፍሪ ጸጉሯ እንዴት ቀጥ እንድታደርገው እንደማስገድዳት ብሎም ያሾፋል። ወዲያውም ውድድሩ እንደተጀመረ ዳን አጀማመሯ ባያምርም ሳይታሰብ ፍጥነት ትጨምርና ታሸንፋታለች። ጓደኛውም ጥሩ ሰው እንደመረጠ ይነግረዋል። አንድ ላይ የሚያደርጉት ልምምድ ሲያልቅም ሻን ብቻዋን እንድትሰለጥን ያደርጋትና ትንፋሽ ያጥራታል። ሆን ብሎ እያደረገው መሆኑን ብታውቅም ውጤቷ ላይ ተጨማሪ ነጥብ እንደምታገኝ ስለምታውቅ ትታገሰዋለች። ወደ ዶርማ ስትመለስም ታን ሻምፖዋን በቀለም ትቀይርባትና እሱን ለማስለቀቅ ወደ ፀጉር ቤት ስትሄድ ሻንን በሳይክሏ ትመታዋለች። እንዳያት ምንም ሳትናገር ጥላው ትሄዳለች። ተመልሳም ወደ ነሻን ስትሄድም አዲስ የፀጉር style ስለነበራት ጓደኞቹ ሳይለዩዋት ይቀሩና ቆንጆ መሆኗን ሲናገሩ ይናደድባቸዋል። እሷንም ፀጉርሽን ለማሳመር ከሄድሽ ብዙ ትርፍ ሰዓት አለሽ ማለት ነው፣ ስለዚህ ለተጨማሪ ስልጠና መዘጋጀት አለብሽ። እሷም ትስማማና ወደ ቢሮ ስትሄድ ስላሾፈችበት እንደሚያስከፍላት ሲያወራት ሰማውና ተናዳበት ልትናገረው ስትገባ የላከችውን ደብዳቤ ያሳያታል። እሷም እኔ ይህንን አይደለም የይቅርታ ደብዳቤ እኮ ነው የላኩልህ። አይመለከተኝም። ለማንኛውም ለ10 ቀን ረዳት የሆነሽ የምትሰሪ ከሆነ ይቅር ልልሽ እችላለሁ፣ ግን የምልሽን በሙሉ መፈጸም አለብሽ። እሷም ለቀጣይ semester scholarship ኡን ለማግኘት ስላሰበች ትስማማለች። ወዲያውም ከልምምዷ በኋላ ምሳ ይዛለት እንድትመጣም ያዛታል። እሷም ብልጥ ስለነበረች ይዞላት የሚመጣ ሰው ትቀጥራለች። ቀኑን ሙሉ እየተከተለች ስታደርቀውም አብራው እንድትቆይ በማድረጉ እንደተሳሳተ ይገባዋል። Library ውስጥ ገብቶም ከባድ ሂሳብ ጥያቄ ለመፍታት ሲሞክር ጓደኛው እንዲወጡ ይጠይቀውና መጽሐፉን ያስቀምጠዋል። እሷም library እንደደረሰችም ተመሳሳዩ መጽሐፍ ታነሳና ጥያቄውን ስታየው መስራት ትጀምራለች። ጓደኛዋም በጣም ጎበዝ ነሽ፣ ግን ለምንድነው ሳይኮሎጂ እየተማርሽ maths የምትሰሪው? እሱን የመረጥኩት እኮ ሰዎችን ለመርዳት ስለምፈልግ ነው። ሂሳብ መስራት ደግሞ የምወደው ነገር ስለሆነ ነው እንዳለቻትም ሻን ይደውላትና መጋዘኑ እንድታጸዳው ያዛታል። ስትደርስም ብዙ እቃዎች ስለነበሩ ሆን ብሎ እንደሚያደርገው ይገባታል። ወደ library ው ተመልሶ መጽሐፉን ሲከፍተውም ጥያቄው ተሰርቶ ያገኘውና ይገረማል። ጓደኛውም የሴት ጽሑፍ እንደሆነ ይገምታል። እሱም ሌላ ጥያቄ በድጋሚ ጽፎ ያስቀምጥና ወደ መዋኛው ሲሄድም ዳን ደክሟት ተኝታ ያገኛትና ሆን ብሎ ይቀሰቅሳታል። እሷም የተከተለችው ወደ ቢሮ ትገባና የተሰበረ ሽልማት አግኝታ ፎቶ እያነሳችው ያለ ይመጣል። ከጓደኛው ጋር የተሸለሙት እንደሆነ እያስታወሰ ለምን እንደሰበረችው ይጠይቃታል። እሷም እንዳላደረገችውና እንዴት ማስተካከል እንደሚችሉ ለማወቅ ፎቶ እንዳነሳችው ብትነግረውም ስላላመናት ስልኳን ይወረውረዋል። እሷም ማመን ካልፈለገ መብቱ እንደሆነ ነግራው ትወጣለች።
ጓደኛውም እንደመጣ ያገኘውን የኮንሰርት ትኬት ሲሰጠውም የትኬቱ ባለቤት እንደሰበረው ጠርጥሮ ሊያገኛቸው ይሄዳል። ዳን አጠገቡ ስትቀመጥ ግን ስላልገመተ ይደነግጣል። እሷም ሙዚቃው አሰልችቷት እሱ ላይ ትተኛበታለች። እሱም በተደጋጋሚ ሊገፋት ቢሞክርም ሳይሳካለት ይቀራል። ጨርሰው ሲወጡም ታክሲ ስላልነበረ ልትሸኘው ትስማማለች። እሱም ከአሁን ወዲያ ምንም ትኬት ከአንቺ አልፈልግም፣ እሱን አስቀመጥኩ ብለሽ ነው አደለ ሽልማቴን የሰበርሽው? እሷም ታለምን ትኬቱ እንደሰጠቻት ይገባትና ስታስበው አንተ ላይ ብሬን የማባክን ይመስልሃል እንዴ? ይሄን ያህል ከጠላሽኝማ ከአሁን በኋላ ወደ ክበቡ እንዳትመጫ ይላትና ተናዳ ወደ ዶርሟ ትሄድና ላረገችው ነገር ትጮህባታለች። እሱ ብቻ ሳይሆንም ደብዳቤውንም እንደቀየረችው እንደምታውቅና ከአሁን በኋላም ተንኮል መስራቷ እንድታቆም ታስጠነቅቃታለች። በነጋታው አያቷ ስትደውላት ስልኳ ስለተሰበረ በ library ው መስመር ስታዋራት ሻን ያይና የእሱ ጥፋት እንደሆነ ያስባል። መልቀቂያዋ ልታስገባ ስትሄድም እንደማይቀበላት ይነግራትና በሰበረው ስልክ ፋንታ አዲስ ሲሰጣትም እንደምትከፍለው ተናግራ ትቀበሏለች። ከዛን ጊዜ ጀምሮም ሁለቱም መጽሐፍ ውስጥ የሚያስቀምጧቸውን ጥያቄዎች እየሰሩ ባይተዋወቁም ጥሩ ጓደኛሞች ይሆናሉ። ከወራት በኋላም ቀጣዩ ሴሚስተር ይጀመርና ከክበቦች የሚመጣው ነጥብ እንደሚያስፈልጋት ይነግራታል። ወደ ዋና መመለስ ብትፈልግም እሱ እንደማይፈቅድላት ስላሰበች ትጨነቃለች። እንደገመተችውም ልታናግረው ብትሄድም ሳይፈቅድላት ይቀራል። ትንሽ ቆይቶም የነሻን ጓደኛ የሆነች ልጅ ከውጭ ተመልሳ ስትመጣ ደስ ብሏቸው ይቀበሏቸዋል። ዳንም በድጋሚ ልትለምነው ስትመጣ አዲሷ ልጅ ውሃ ውስጥ የከተተችው እሷ እንደሆነ ስላወቀች እንዲያወሩ ወደ ውስጥ ይዛት ትገባለች። ጸጉሯ እንደተመነቃቀረ ስታይም የጸጉር ጌጥ ታደርግላታለች።
ዳንም መቀበል ስላልፈለገች ተከትላት
አመስግና ስትመልስላት ትሄዳለች። ልጅቷም ወዲያው ጌጡን ቆሻሻ መጣያ ውስጥ ትከተዋለች። ዳንም ወደ ሻን ተመልሳ የራሷን አዲስ ክበብ ማውጣት እንደምትፈልግና እንዲፈርምላት ብትጠይቀውም ችሎታው ስለሌላት ይከለክላታል። ድርቅ ስትልበትም የምትፈልገው ቦታ ትወስደዋለች። ግን እንኳን artificial ተራራው ላይ ልትወጣ ይቀርና ቀበቶውን ራሱ ማድረግ ስላልቻለች ጥሏት ይሄዳል። እሷም ተስፋ ሳትቆርጥ ምን ማድረግ እንደምትችል መለማመድ ትጀምራለች። ልትወድቅ ስትልም ወደ እሷ ሊሄድ ሲል አዲሷ ልጅ የዋና ክበቡ መቀላቀል እንደምትፈልግ ነግራው ይዛው ትሄዳለች። ልጆቹም ቆንጆና ትሁት በመሆኗ ይወዷታል። ዳንም ተለማምዳ እንደጨረሰች ትነግራቸውና ሁሉም ሊያዩዋት ይሄዳሉ። በጣም ከባድ ቢሆንም ተስፋ ሳትቆርጥ መጨረሻው ላይ ትደርሳለች። በድንገት ስትንሸራተት ሻን ሊይዛት ሲሞክር በተፈጠረው ነገር ደርቀው ይቀራሉ። ልጆቹም እንደሚያምሩ እያወሩ ፎቶ ሲያነሷቸው፣ አዲሷ ልጅ ግን ተናዳ የሚሄዱበት እንዳለ ትነግረውና ትወስደዋለች። ዳንም ደንግጣ እዛው ተንጠልጥላ ትቀራለች። ለክበቡ መከፈት ልታስፈርመው ስትሄድም ቢያንስ አምስት አባላትን ካላገኘች ክበቡ እንደሚፈርስ ይነግራታል። በነጋታውም ክበቡ ላይ ተሳታፊዎች የምትፈልግም ምንም ስላላገኘች ትከፋለች። የሻን ጓደኛም ኦንላይን ላይ እንድታስተዋውቀው ይነግራትና ተስማምታ የዋና ክበብ አባላትን ሰብስባ እንዲረዷት ትጠይቃቸዋለች። ጓደኛውም ሊረዳት ስለፈለገ መውጣት ቢጀምርም በጣም ይፈራና ሊወድቅ ሲል ሻን መጥቶ ያድነዋል። ልጁም ሊረዳት ስላልቻለ ይቅርታ ጠይቋት ሻንን ማስታወቂያው እንዲሰራላት ያሳምነዋል። እሱም ቀለል አድርጎ ሲወጣ ትቀርጸውና ትለቀዋለች። በዛ ምክንያት ብዙ ተሳታፊዎችንም ታገኛለች። ጓደኛውንም ለሰጣት ሀሳብ ልታመሰግነው ስትሄድም ሻን ይመጣና እቅድ እንኳን ሳይኖርሽ ነበረ ክበብ ካልከፈትኩ ስትይ የነበረው። ጓደኛውም ሀሳቡን ራስህ ነው እኮ የነገርከኝ፣ ለምንድን ነው ታዲያ ሆን ብለህ የምታናድዳት? ወደ class ሄዶ አስተማሪው የ group ስራ ሊሰጣቸው ስለሆነ የማይወዱትን ሰው ስም እንዲጽፉ ይነግራቸዋል። ሁለቱም የሌላኛቸውን ስም ቢጽፉም አስተማሪ ግን ሆን ብሎ አንድ ላይ እንዲሰሩ ሲመድባቸው ሳይወዱ በግዳቸው ይስማማሉ። በቀጣዩ ቀንም ሁሉንም ነገር አዘጋጅተው መረጃ ለመሰብሰብ ይገናኙና እሷ ጥያቄዎች እንዲመልሱላቸው እየዞረች ብትጠይቅም ሳይሳካላት ይቀራል። ሻንም ካሜራውን ስጣትና ስራ እንዲቀየሩ ሀሳብ ያቀርብላታል። እንዴት እንደምትቀርጽ ሲያስተምራትም ከሌላው ሰው ጋር ትጋጭና ደረቱ ላይ ስትወድቅም ደንግጦ ይገፈትራታል። እንዳሰበውም ሴቶቹ እሱን ሲያዩት ለመቀረጽ ፈቃደኛ ይሆናሉ። የቀሩትንም ወረቀቶች በጓደኞቻቸው ያስሞላሉ። አንድ ሲቀርም ሻን ለመሙላት ያነሳዋል። ጓደኛው ምን አይነት ሴት እንደሚወድ ሲጠይቀው የምትረዳው maths ላይ ጎበዝ የሆነችና ዋና የምትችል መሆን እንዳለባት ሲናገር ካሜራውን ወደ ዳን ያዞረዋል። ወደ dorm ተመልሰውም ደረቱ ላይ ወደቀችበትን ደጋግሞ ሲመለከት ያየዋል። እሷም ዶርሟ ሆና ስታየው ስለነበረ ታን ትናደድባትና ሻን የላከላትን መልእክት ታጠፈዋለች። Present ሲያደርጉም ያልተስተካከለ ነገር እንዳለው ሲያይ flash ኡን ይነቅለውና በቃሉ ቢያቀርበውም አስተማሪው ግን ውጤታቸውን ይቀንስባቸዋል። እሷንም ለምን መልእክቱን አንብባ እንዳላስተካከለችው ይጠይቃታል። ወደ dorm ሲመለስም scholarship ኧ እንደምታጣውና ስራ መፈለግ እንዳለባት ስትናገር ታን ሰምታ ጥፋተኛ እንደሆነች ይገባታል። በነጋታውም ዳን ስራ ለመቀጠር እንደምትፈልግ ስትናገር አዲሷ ልጅ የምታውቀው ቦታ በአስተናጋጅነት ታስቀጥራታለች። ፓርቲው ላይ ሻንም መጥቶ የነበረ ቢሆንም ማስክ ስላደረገችም ሳያውቃት ይቀራል።
እሷም ልትበቀለው አስባ መጠጡ ላይ ሎሚ ብታበዛበትም ሌላ ትዕዛዝ ጨርሳ ስትመለስ ግን ተቀላቅሎ ይጠብቃታል። ልትቀምሰው ስትልም አለቃዋ ያያትና እንደሚያባራት ያስጠነቅቃታል። ጓደኛዋም የምታደንቀው ሰው አብሯት የሚማር እንደሆነ ትደርስበትና ደስ ይላታል። ዳን ደክሟት ማስኳን ስታወልቀውም ሻን ያያትና ምን ያህል ብር ቢቸግራት እዚህ ስራ ውስጥ እንደገባች ሲጠይቃትም ያበላሸችው መጠጥ የጠጣው ሰው ይታመማል። ዝግጅቱም ወዲያው ስለጀመረ በእሷ አሳባ ትወጣለች። ሻንም የተከተላት የማይሆን ስራ ስለነበረ በመባረሯ እንዳታዝን ሲነግራት በድጋሚ አጠገቧ እንዲያደርስ የተናገረ ትሄዳለች። Class ሲገቡ አስተማሪ ውድድር እንዳለና ካሸነፉ ተጨማሪ ነጥብ እንደሚሰጣቸው ሲናገር በጣም ደስ ይላታል። ጓደኛውም scholar ዋ ልታጣ እንደምትችል ስለነገረው ሊረዳት ይወስናል። ሲያናግራትም የዛን ቀን ምንም መልእክት እንዳልደረሳት ታሳየዋለች። እሱም የሆነ ሰው ሆን ብሎ እንዳጠፋው ይጠረጥርና አብሮ ለማጥናት ይስማማሉ። ያስረዳትንም ሌሊቱ ሙሉ ስትለማመድ ትቆይና ጠዋት ካፌ ተኝታ ያገኛታል። ጸጉሯን ከፊቷ ላይ ያነሳላትም ለራሱ ምን እያደረገ እንደሆነ ስላልገባው እጁን ይሰበስበውና ይቀሰቅሳታል። የጻፈችውን ካረጋገጠ በኋላም እንድትልከው ይነግራትና ሲወጣ የሰጣት ስልክ አዲስ መሆኑን ስታውቅ ትገረማለች። ሲመለስም የሰራችበትን ሰጠውና ቀሪውንም ቀስ ብላ እንደምትከፍለው ቃል ትገባለታለች። እሱም እንደለመደው አዲስ ጥያቄ ያስቀምጥላትና ጥሩ የምትለው መጽሐፍ ትጠቁመዋለች። Library ውስጥም ስላላገኘችው ተገናኝተው እንድትሰጠው ይስማሙና በቀጠሮ ሰዓት ቢሄድም ዳን ስልኳ እንደጣለች ሲነገረው ሊቀበልላት ይሄዳል። አዲሷ ልጅም ማንን ሊያገኝ እንደመጣ ለማወቅ ጓጉታ ስትገባ ዳን መጽሐፉን ይዛ ስታያት የሚያደንቃት ሴት እሷ በመሆኗ ትናደዳለች። እሱም ከልጁ ስልኩን ሲቀበለው ፍቅረኛዋ እንደሆነ ይጠይቀዋል። ስልኳን ከፍቶ ሳየውም በልብ ቅርጽ save የተደረገ ስልክ አይቶ ፍቅረኛዋ መሆኑን ይገምትና ይበሳጫል። ዳንን መጠበቅ ስለሰለቻት መጽሐፉንና ቁጥሯን ታስቀምጥለታለች። አዲሷ ልጅ ግን መጽሐፉን ለሌላዋ ጓደኛዋ ትሰጠዋለች። ዳን ስትወጣም ከሻን ጋር ይጋጫሉ። እሱም ፍቅረኛ እንደያዘች ሲጠይቃት አይ ፍቅረኛ አይደለም፣ ግን ስለ ትምህርት ብዙ እናወራለን። ለምንድን ነው የምትጠይቀኝ? ምን አገባህ? ስልክሽን በየቦታው እስክትጥይ ድረስ ሀሳብሽን ስለሚሰርቅሽ ነዋ። እራስሽ ላይ ብታተኩር ይሻልሻል። ወዲያውም ልብ ቅርጽ ያለው ስልክ ይደወላትና ደስ ብሏት ማውራት ስትጀምር ሀሳቡ ትክክል እንደሆነ እየገመተ ይናደዳል። ወደ dorm ስትመለስም ሻን ስልኳ ላይ አዲስ password እንዳደረገና ልትከፍተውም እንዳልቻለች እየተማረረች ጓደኛዋ ስልኳን ስለጣለችባት ትናደድባታለች። በመጨረሻም የተገናኙበትን ቀን ስታስገባ ይከፈትላትና ደስ ይላታል። እሱም ወደ dorm ኡ ሲገባ ሁሉም ስለ ልጅቷ ሲጠይቁት ለዳን ብሎ እንዳላገኛት ይነግራቸውና ለዳን ይህንን ያህል ዋጋ እንደሚሰጣት በማወቃቸው ይገረማሉ። በቀጣዩ ቀንም ጓደኛው ሁሉም ምኞታቸውን እንዲጽፉና በአንድ ቀን ውስጥ መሳካት እንዳለበት ይነግራቸዋል። እነ ዳንም እንዲሳተፉን ይጋብዛቸዋል። ሻን ጋር ሲሄድም የ maths ጥያቄውን እንዲፈቱለት ይጠይቃል። እንደ እድል ሆኖም የሱ ወረቀት ለጓደኛው ይደርሰዋል። ዳን የጻፈችውንም ለሻን ደርሰውና ሲከፍተው የ library ጓደኛዋን ማግኘት እንደምትፈልግ አንብቦ ልጅቷ እሷ መሆኗን ይጠረጥራል። ጓደኛውም ጥያቄውን እሷ እንድትፈታው ብር እንደሚሰጣት ቃል ሲገባላት library ትሄዳለች። ሻንንም ስታገኘው ምን አይነት ምኞት እንዳለው እየተናገረች ታሽፍበታለች። ውሃ ልታመጣ ስትሄድም የምታነበው መጽሐፍ አይቶት እሷ እንደሆነች እርግጠኛ ይሆናል። ስልኳ ስትጮህም ፍቅረኛዋ መስሎት ቢያነሳውም አያቷ እንደሆነች ሲያውቅ ግን ይደነግጣል። እሷም ስላነሳው ትናደድበታለች። እሱም ፍቅረኛ ስላልነበራት በጣም ደስ ይለዋል። በነጋታውም የላከችውን ጽሑፍ እንደተመረጠ ሲነገራት ሻንን ታመሰግነውና እራቱም ልትጋብዘው ትስማማለች። ቀሚስ ለብሳ ሳያትም በጣም ደስ ይለዋል። ሊሄዱ ሲሉም በልብሷ ምክንያት ሞተር ላይ መውጣት ስለማትችል ብር ለመቀነስ ብላ ታክሲውን ከሌላ ሰው ጋር እንዲጋሩ ታደርጋለች። እንደደረሱም library ስለምታገኘው ልጅ ሲጠይቃት ጎበዝ እንደሆነና ቃሉን ግን እንዳላከበረ ትነግረዋለች። እሱ ምግቡ ታዞ ሲመጣ ውድ እንደሆነ አስቦ በድብቅ ለመክፈል ሲሄድ ግን ነፃ ትኬት ስላሸነፈች መክፈል እንደሌለባቸው ይነገረውና በስራዋ እየተገረመ ተመልሶ ውድ መጠጥ ያዛል። እንደማይፈልጉ ብትናገርም ስላልፈቀደላት ትጠጣለች። ለመክፈል ስትሄድም ቀድሞ እንደተከፈለ ይነገራታል። ሲወጡም እጋብዝሃለሁ ብለሽ ነፃ እድል ያገኘሽበትን ታመጭልኛለሽ አይደል? እሺ ይቅርታ፣ እንዲያው ማድረግ የምትፈልገውን ነገር ላሟላልህ እችላለሁ። እሱም ጉብኝት ለማድረግ የሚመጡትን ልጆች እሷ እንድትንከባከብለት ይነግራታል። ከዛም የሆነ ልጅ ይመጣና ፎርም እንዲሞላለት ሲጠይቀው የስፖርት ጫማ እያየች ለመግዛት ብር ስለሌላት ታዝናለች። በቀጣዩ ቀንም ልጆቹ ይመጡና ስታዝናናቸው ቆይታ ሊመለሱ ሲሉ ግን የጠፋች ልጅ እንዳለች ይነግራታል። ከብዙ ፍለጋ በኋላም ታገኛትና ስታዋራት ሻን ይመጣል። ልጅቷም ሳያዩዋት ውሃ ውስጥ ትገባለች። ሻን ሊያድናት ቢፈልግም ጓደኛው እሱን ለማትረፍ እንደሰመጠ እያስታወሰ ውሃ ውስጥ መግባት ያቅተዋል። ዳንም ቶሎ ብላ ታወጣትና ለአስተማሪዋ ይሰጧታል። እግሯን ወለም ብሏት ስለነበረም ዶክተር ጋር ይወስዳትና እንድትራመድበት ስለተነገራት በሳይክል ሲወስዳት ቀስ ብላ ልብሱን ስትይዘው ደስ ብሎት ፈገግ ይላል።
መግባት ስለማይችልም ምሳ በልጆች ያስልክላትና እንደ በላችም ለማረጋገጥ በቪዲዮ ያስደውላታል። በልብሷና በዶርሙ መዝረክረክም ያሽፉባታል። ጠዋት ላይም ወደ ክለቡ ይወስዳትና በእሷ ቦታ ልጆቹን ያሰለጥንላታል። ሲደክማቸውም እንዲያርፉ ተነጋግረው ወደ ቢሮ ሲሄድም አዲሷ ልጅ ከዳን ጋር እንዳይሆን ብላ PC ዋ ላይ ውሃ ትደፋበትና እንዲረዳ ትጠይቀዋለች። ሊያሰሩ ሲሄዱም ለዳን እንደማይመጣ ይነግራታል። ልጅቷን በድብቅ ፎቶ አንስታ ትለቃለች። ዳን ስታየውም ከእሷ ጋር ለመዝናናት ብሎ እንደተዋት አስባ ትናደዳለች። ጠዋት ላይም እርዳታው እንደማትፈልግ ነግራው እያነከሰ ትሄዳለች። Library ሄዶም ይቅርታውንና ስልክ ቁጥሩን ጽፎ መጽሐፍ ውስጥ ያስቀምጥላታል። ቁጥሩን አይታም ግራ ስትጋባም ጓደኛዋ ውሃ ትደፋበትና ቁጥሯ ልለይ ስላላት የእሷን ትጽፍለታለች። ጓደኛውም አንድ ላይ እንዳይጠኑ ይጋብዛቸውና ሲሄዱ ሻን እያያት እንደሆነ ብታውቅም ፊቷን ግን ታዞራለች። እስከ ማታ ሲያጠኑ ቆይተውም አዲሷ ልጅ ሻንን ጥያቄ መጠየቅ ትጀምራለች። ካስረዳት በኋላም ዳንን ቡና እንዲገዙ ይዘዋት ሲወጣ ልጅቷ እንደተከፋች ሳይ ባለመነጽሩ ደግሞ በወረቀት አሻንጉሊት ሰርቶ ይሰጣታል። ሻንም ስለምትወደው መጽሐፍ እየጠየቃት መብራቱ በድንገት ይጠፋና ትደነግጣለች። አረጋግቷትም አንድ ላይ ይቀመጡና የምትፈልገው ልጅ እሱ እንደሆነ ሲነግራት እንድታረጋግጥ ብሎ እንድትደውል ያረጋትና በመጨረሻም በመገናኘታቸው ደስ ይላቸዋል። በቀጣዩ ቀንም የዳን አያት እሷ ለመጠየቅ ስትመጣ ያገኛትና እቃዎቹን በመያዝ ያግዛታል። የገዛውን ጫማም ለሚወዳት ልጅ እንደሚሰጠው እየነገራት ጥሩ ልጅ እንደሆነና ፍቅረኛ ባይኖረው ኖሮ ከልጅ ልጇ ጋር እንዲሆን እንደምትፈልግ እየነገረችው ዳን ትመጣለች። እራሱን በደንብ ካስተዋወቀ በኋላም አያትየው ፍቅረኛው ጋር በቶሎ እንዲሄድ ስትነግረውም ዳን ሌላ ነገር እንዳታስብ ስለፈለገ ሰጥቷት እየተደናበረ ይሄዳል። የምሳ ሰዓት ላይም ጓደኛውን ይዞ አብሯቸው ለመብላት ይቀመጣል። አያትየውም የታመመች ጊዜ ማን እንደተንከባከባት ስትጠይቅ ሻን እሱ እንደሆነ ሲናገር ትናደድበትና መጀመሪያ ነዋ ለመዝናናት ከመውጣት በፊት። ልዝናና አይደለም እኮ ጓደኛዬ ኮምፒውተሯ ስለተበላሸ ልናስተካክል ሄደን ነው። በዚህ ምክንያት ነው ያንን ሁሉ ቀን ያኮረፍሽኝ። አያትየውም የበለጠ እንዳይጣሉ ታስቆማቸውና ፎቶ እንዲነሱ ትጠይቃለች። ከጨረሱ በኋላ ሻን አያትየው እንደታመመች አይቶ ስለነበረ ብቻዋን ይወስዳትና እራሷ እንድትንከባከብና መድኃኒቷንም በሰዓቱ እንድትወስድ ሲነግራት ዳን እንዳትጨናነቅ ብላ እንዳይነግራት ቃል ታስገባውና ወደ መንደሯ ትመልሳለች። ዳንም ብቻቸው ምን እንዳወሩ ስትጠይቀው እንዳይገባት ቃል እንዳስገባችው ይነግራትና ታፍራለች። አዲሷ ልጅም ሆን ብላ ዳን ጋር ትሄድና እሷና ሻን እንደሚዋደዱ ትነግራታለች። ከፈተናቸው በኋላም አንድ ላይ ዘና ለማለት ቢያስቡም ዳን ጓደኛዋን ይዛ ጥላቸው ትሄዳለች። አዲሷ ልጅም ሻንን የባለመነጽሩ ልጅ ሸሚዝ ስላበላሸችበት አዲስ በመግዛት እንዲረዳት ብትጠይቀውም ልጁን ራሱን ይዞ ትሄድና ጥሏቸው ይሄዳል። እነ ዳንም ባለመነጽሩ ልጅ ከልጅቷ ጋር ያዩትና ሲመለሱ ሻን እያለቀሰ ታገኘዋለች። ልቡ ተሰብሮ እንደሆነ ስትጠይቀውም የሚያቃጥል ነገር እየበላ እንደሆነ አሳይቷት ከልጅቷ ጋር ምንም አይነት ግንኙነት እንደሌለው ይነግራታል። ወደ dorm ስትመለስም ለጓደኛዋ ስትነግራት በእነሱ ቀንታ እንደደረገችው ይጠረጥራሉ። ጓደኛዋም ለምትወደው ልጅ ፍቅሯን ለመናገር surprise በማዘጋጀት እንድትረዳ ስትጠይቃትም ካፌ ትሄድና ቦታ ታስይዛለች። ባለመነጽሩም እንደመጣች ሲሰማ ለሻን ስለመሰለው ይነግረውና ደስ ይለዋል። ብር ለማሰባሰብ ብለውም ከጓደኛዋ ጋር እቃዎች መሸጥ ጀምራሉ። ሻን ይህንንም ሲሰማ ለእሱ ብላ እዚህ ሁሉ ችግር ውስጥ በመግባቷ ይገረማል። አዲሷ ልጅም እንደለመደችው ተንኮል ትሰራና ዲኑ ሁለቱንም ጓደኛሞች ያለ ፈቃዱ ሽያጭ በመጀመራቸው ይቀጣቸዋል። ሻንም መዋኛ ገንዳውን የሚያጸዱ ከሆነ ብዙ ብር እንደሚያገኙ ይነግራቸውና ይስማማሉ። ብራቸውን ወስደውም ዝግጅቱን ይጀምራሉ። ባለመነጽሩም ለሻን ፎቶ ሲልክለት ስላላስቻለው ሂድና በቶሎ እንደመጣ ሲነግራት እንዲረዳ ትጠይቀዋለች። ትንሽ ቆይቶ ግን ዝግጅቱ ለሱ እንዳልነበረ ይገባዋል። ልጅቷም ለምታደንቀው ልጅ እንደምትወደው ትነግረውና መልስ እንኳን ሳይሰጣት የሆነ ሰው ፎቶ እያነሳቸው ስለነበረ እሱም ማሳደድ ይጀምራሉ። ወደ ዶርማቸው ሲመለሱም ልጁ ታዋቂ እንደሆነ ሲደርሱበት ሁሉም እሷ እንደማትመጥነው ይናገራሉ። ልጁም በቀጥታ ስርጭት እንደሚወዳት ይናገርና አንድ ላይ ይሆናሉ። የሻን ጓደኞችም ጊዜው ከመሄዱ በፊትም እሱ ፍቅሩ እንዲገልጽ ይነግሩታል። እንደምትወደው ለማረጋገጥም ይደውላትና ምግብ ይሰጣታል። ስልኳን ረስታ ስትወጣም ከጓደኛዋ ጋር ብዙ በልታ እንደጠገበች ስታወራ እንደማትወደው ማሰብ ቢጀምርም ሊመታው ከነበረ ኳስ ስታድነው ግን ፍቅሯን ያረጋግጣል። አዲሷ ልጅም ዳን ጋር ትሄድና ሻን ከደረሰበት አደጋ በኋላ መዋኘት እንዳቆመ ትነግራትና እንድትረዳትም ትጠይቃታለች። ዳን ወደ መዋኛው ገንዳው ስትሄድም ሻን ውሃ ውስጥ ለመግባት ሲፈራ ታየዋለች። የአዲስ ዓመት ዋዜማ ላይም የተጫወቱ ሲዝናኑ ይቆዩና ሻን ለዳን ያዘጋጀላትን ስጦታ ሊሰጣት ይዘዋት ይወጣል። ሳታስበውም አዲሷ ልጅ የሰጠቻትን ከዚህ በፊት ውድድር ሲያሸንፍ የተቀረጸውን ቪዲዮ ትከፍተዋለች። ሲያየውም ተናዶ የእሱ ሕይወት ውስጥ የመግባት ምንም መብት እንደሌላት ተናግሯት ጥሏት ይሄዳል። ልጅቷም እቅዷ ስለተሳካላት ደስ ይላታል። እሱም እንዳዘነ ውሃው ዳርቻ ጋር ይሄዳል። የእረፍት ጊዜያቸውም ስለደረሰ ወደ ቤቷ ስትሄድ ሻን ለአያቷ የላከውን መድኃኒት ታየውና ምን እንደተፈጠረ ስትጠይቃት በመድኃኒት የሚድን ነገር መሆኑ ልታሳምናት ብትሞክርም ሆስፒታል ሄዳ ስታጣራ ግን ሆስፒታል መግባት እንዳለባትና ብዙ ብር እንደሚያስፈልጋትም ሲገባት ስራ ለመቀጠር ትሞክራለች። መንገድ ላይም ባለመነጽሩን ታገኘውና መኪናው ተበላሽቶበት ስለነበረ ትረዳዋለች። አንድ ላይም ለማሰራት ሄዱና ጋራዥ ውስጥ ሰራተኛ እንደሚፈልጉ ስታይ ለመቀጠር ትስማማለች። ባለመነጽሩም ሻን መኪናው እንዲያመጣ ይልከዋል። ዳንም በብዙ ወንዶች መሀል ስትሰራ ያያትና ብር የሚያስፈልጋት ከሆነ እንደሚሰጣት ቢነግራትም እሷ ግን ሳትስማማ ትቀራለች። እሱም ባለመነጽሩ ጋር ሄዶ ስለ ሁኔታዋ ካጣራ በኋላ እሷ ጋር ሄድና በቅርቡ አክስቱ ወደ ውጭ እንደሄደችና ቤቱን የሚጠብቅለት እንደሚፈልግ ቢነግራትም ሳትስማማ ትቀራለች። ባልደረባዋም አብረዋት የሚሰሩ ሰዎች በቅርቡ እንደሚመደቡላት ሲነግራት ትፈራና በሻን ሀሳብ ትስማማለች። እሱም እቅዱ ስለተሳካለት ደስ ይለዋል። የአክስቱ ቤት ስትሄድም ለአያቷ መድኃኒት ሲልክ ስለነበረ ታመሰግነውና ቤት የተሰሩ ምግቦች እንዳመጣች ስትነግረው እራት ሰርታ እንድትጠብቀው ይነግራትና ይወጣል። ምግቧንም እየቀመሰ በጣም አሪፍ ናቸው፣ እንዴት ነው ማብሰል የተማርሽው? ቤተሰቦቼ ልጅ እያለሁ ስለሞቱ አያቴ እንዳትቸገር ብዬ ነው ማብሰል የጀመርኩት። ትንሽ መሻሻል ስለሚቀርሽ በየጊዜው እየመጣው እየቀመስኩ አስተያየቴን እሰጥሻለሁ። በዚህ የሚስማሙና በቀጣዩ ቀንም አብሯት ለመብላት ይመጣል። እሷም ወደ ስራዋ ስትሄድ ጥሩ ምግብ የሚሰራበት ቤት ታይና ማታ አብረው እንዲበሉ ስትጋብዘው ይስማማል። አዲሷ ልጅም የመጀመሪያው በረዶ እንደሚጥል ስትሰማ ከሻን ጋር ለማሳለፍ እንዲመቻት አብረው እንዲበሉ ትነግረውና እሱም እምቢ ማለት ስለደበረው ይስማማል። ዳንም ለረጅም ሰዓት ስትጠብቀው ቆይታ ትመጣለች። በረዶ መጣል ሲጀምርም ሀዘኗን በሙሉ ረስታ ፈገግ ስትል ሻን ከፊቷ ይመጣና ስላስጠበቅኩሽ ይቅርታ፣ ቤት ሄደን እንብላ፣ ስለ መጀመሪያው በረዶ ታሪክ ሰምተሽ ታውቂያለሽ? ይላትና ማስታወቂያ ላይ የመጀመሪያው በረዶ ሲጥል ከፍቅረኛቸው ጋር ማሳለፍ እንዳለባቸው ያየውን ማስታወቂያ ያስታውሳል። እሷም ቤት ከገባች በኋላ ስለ በረዶ ስትረዳ ታፍራለች። አጠገቧ ተቀምጦም ስለ ፎቶ ስትጠይቀው የዛን ቀን ስለ ጮህባት ይቅርታ ይጠይቃትና ለሶስት ዋና ሄደው እሱን ለማትረፍ ብሎ እንደሰመጠና እሱንም አዲሷ ልጅ እንዳተረፈችው ይነግራታል። ጠዋት ላይም በሯቸው ሲንኳኳ ደንግጠው ይነሳሉ። ዳን እንዲደበቅ ብትነግረውም ሳይስማማ ይቀራል። ጓደኞቻቸውም ትርፍ ቁልፍ አግኝተው ከፍተው ሲገቡ ተቃቅፈው ያገኟቸዋል። ዳን እንዳሰቡት እንዳልሆነ ልታስረዳ ብትሞክርም እሱ ግን እንዳሰባችሁት ነው፣ ምንም ማብራሪያ መስጠት አያስፈልግም። ወደ ስራ ስትሄድም አዲሷ ልጅ ታገኛትና ስለ ሻን ስትጠይቃትም አዎ አክስቱ ቤት እየኖርኩ ስለሆነ አገኘዋለሁ፣ ደህና ነው። ወደ ቤት ስትመለስም ሻን ለትንሽ ጊዜ እንደማይመጣ ይነግራትና የሚበላ ነገር ገዛዝቶ ይሰጣታል። ጓደኛውንም ብቻዋን እንዳትበላ ስለነገረው አብረው እንዲበሉ ሄድና አክስቱ መቼ እንደምትመጣ ስትጠይቀው በጣም ስለምታስፈራ መቼም እንድትመጣ እንደማይመኝ እየተናገረ አክስቱ ትመጣና አንገቱን ታንቀዋለች። እንደለቀቀችውም ይደበቃል። ስለ ዳን ስትጠይቀውም ጓደኛው እንደሆነ ተናግሮ አምልጦ ይወጣል። ሻንም ከገጠር ይደወልለትና አያቷ እንደታመመች ተነግሮት እሷን ግን ሊያገኟት እንዳልቻሉ ሲሰማ አዲሷ ልጅ ስራውን እንድትጨርሰው ነግሯት ለመሄድ ይዘጋጃል። ዳንም ስልኳን ቻርጅ ስታደርገው የላከላትን መልእክት ታየውና ወደ ሆስፒታል ስትሄድም ሻን ደህና ስለሆነች እንዳትጨነቅ ይነግራታል። ዶክተሩም ቀዶ ጥገናው በሰላም እንደተጠናቀቀና እረፍት ማድረግ ብቻ እንዳለባቸው ሲነግራት ትረጋጋለች። ነርሷ ክፍያው እንዲጨርሱ ስትነግራቸውም እሱ ከአያቷ ጎን እንድትቆይና እሱ ራሱ ጨርሶት እንደሚመጣ ይነግራታል። ነርሷን ፍቅረኛዋ ቆንጆና አሳቢ በመሆኑ ታደንቅላታለች። ሲመለስም የከፈለውን ብር ትልክለታለች። አያቷም ስትነቃ ደህና እንደሆነች ትነግራትና እሱንም ስላስቸገሩት ይቅርታ ጠይቀዋለች። ትንሽ ጊዜ አብራት ከቆየች በኋላ ማታ ላይ የአዲስ ዓመት ርችት እንዲያዩ ይዟት ይወጣና ችግሯን በሙሉ ረስታ ደስ ብሏት ጥሩ ጊዜ ያሳልፋሉ። አዲሱ ሴሚስተር እንደተጀመረም ሻን አክስቱን ወደ dorm ሲወስዳት ከዳን ጋር አንድ ላይ እንደተመደቡ ያየዋል። እሷም ሻወር ቤት ሆና ጓደኛዋን ፎጣ ስትጠይቃት ሻን ያቀብላትና አያቷ ለእሱ ጥሩ እንድትሆንለት ቃል እንዳስገባቻ ስትናገር ይሰማታል። ከወጣች በኋላም ስለ ክለቦቹ ልትጠይቀው ሻን ጋር ስትሄድም ጥሩ መስራት እንዳለባቸው ይመክራታል። ወደ ክበቧ ስትመለስም አክስቱ መሳተፍ እንደምትፈልግ ትነግራታለች። እነሱም ያሸነፈችባቸውን ውድድሮች ሲያዩ ደስ ቢላቸውም እቃዎቹ ያረጁ እንደሆነ ተናግራ ጥላቸው ትወጣለች። Dorm ውስጥም በድጋሚ እንድትቀላቀላቸው ስትጠይቃት ተወዳድረው ካሸነፈቻት እንደምትስማማ ትነግራትና ዳንም ልምምዷን ትጀምራለች። ሻንም እሷን ደግፎ አክስቱን ይናገራታል። አክስቱም ልምድ ስለነበራት በፍጥነት ስትሄድ ዳን ደግሞ ትከተላታለች። ስትንሸራተትም ሻን የነበረበትን ስብሰባ ጥሎት ይወጣል። ልጅቷም ጥረቷን ስታይ አቁማ ትጠብቃትና እኩል ይጨርሳሉ። በዚህም ሁሉም ደስ ይላቸዋል። ልጅቷም አብራቸው ለመቀጠል ትስማማለች። ሻን ሲደርስም እግሯ እንደተጎዳች ስላወቀ አቅፎ ወደ ክሊኒኩ ይወስዳትና ቁስሏን ሲያክምላት ምን ያህል ቆንጆ እንደሆነ ስታስብ ያማትና አውቀህ ነው እንዴ ትለውና ትቀበለዋለች።
አያትሽ እንድትንከባከብኝ የነገረችሽን እንዳትረሽ እንጂ። እሷም ደንግጣ ፎጣውን እሱ እንደሰጣት ስትጠይቀው በድንገት እንደሆነ ያስረዳታል። አክስቷ ልታሰነጥናቸው ተመልሳ ስትገባም ልደቷ ስለነበረ surprise ሲያደርጓት እንዳልወደደችው ብታስመስልም ደስ ብሏት ግን ሻማውን ታጠፋዋለች። ስጦታዎቿንም ትቀበልና ሻንና ጓደኛው ሲመጡ በኬኩ መጫወት ይጀምራሉ። ዳንም የሻን ፊት ላይ ያለውን ኬክ ትጠርግለታለች። ከዛም ሲዝናኑ ይቆዩና ሻን እያስቸገራትም ቢሆን ዳን እንደምንም ብላ dorm ትወስዷለች። ጠዋት ሲነቃ የሚያደርገውን ስለማያስታውሰው ሀብሉን ለዳን እንደሰጣት ማሰብ ይጀምራል። አክስቱም ሀብሉን ታገኘውና ታዋቂ የሂሳብ ሴት ስም እንዳለበት ስታይ የማትፈልገውን ነገር ስለሰጣት ተናዳበት ለዳን ትሰጣታለች። ከክፍል እስክትወጣም ጠብቋትም ማታ ስለተፈጠረው ነገር ስጠይቃት ሀብሉ እንዳደረገችው ያዩና እንደሚወዳት የተናገረ ስለመሰለው ደስ ይለዋል። ትንሽ ቆይቶ አክስቱ ደውላ ስለ ሀብሉ ታመሰግነውና የተፈጠረውንም ስትነግረው አሁንም እንደሚወዳት አለመናገሩ ይገባውና ወደ ዶርሟ እንድትመለስ ይነግራታል። ጓደኛውም ተደብቆ ከአክስትየው locker ውስጥ የልጅነት ፎቶዎችን ሲቀድ ካሜራ የያዘ ሰው ያጋጥመውና ሌባ እንደሆነ ሲከሰው ከአክስትየው ጋር ፍቅረኛሞች እንደሆኑ ማስመሰል ይጀምራሉ። በነጋታው አክስቱ ሻን ፍቅሩ እንዲገልጽ ለማስገደድ ብላ ዳን ለሌላ ሰው ስጦታ እንዳዘጋጀች በጓደኛው በኩል እንዲያውቁ ታደርጋለች። እሱም የተቻኮለ ሄድና ዳንን ሲያገኛትም ፍቅረኛ ለመያዝ ምን እንዳስቸኮላት የተናገረ ጮህባትና እሷም ተናዳ ጥላው ስትሄድ ጭቃ ላይ ትወድቃለች። እሱም ከፍቶት ሲያየው ለሁለቱ የተዘጋጀ ብርጭቆ መሆኑን አይቶ ሀሳባቸው ስለገባው ይከተላታል። በመውደቋ አፍራ ስትሮጥም ያስቆማትና ምን ያህል እንደሚወዳት እንዲሁም ሀብሉንም ለሷ ብሎ እንደገዛው ይነግራትና ፍቅሩንም ትቀበለዋለች። ሸሚዙንም ያስርላትና እጅ ለእጅ ተያይዘው መሄድ ይጀምራሉ። በነጋታውም ክፍል እንደገባች ሆን ብላ ያኮረፈችው ታስመስላለች። እሱም ስትናደድ ቆንጆ እንደሆነች የሚናገር መልእክት ይጽፍላትና ሲወረውረው ግን አስተማሪ እግር ስር ስለወደቀ ሁለቱም ይደነግጣሉ። ከ class እንደወጡም ዋና ክለብ ጋር እጇን ይዟት ሄድና ለሁሉም ቆንጆዋ ፍቅረኛው እንደሆነች ሲያስተዋውቅ ቅንድቧን በስነ ስርዓት ስላልተቀባችው አፍራ ጥላው ትሮጣለች። በነጋታውም ቁርስ ይዛለት ስትሄድም አዲሷ ልጅ ምን ያህል አሳቢ እንደሆነች ትነግራትና እንደወጣች ግን ቆሻሻ ውስጥ ጨምሯለች። ዳንም የተሳሳተው እንዳስቀመጠችው ታስተውልና ልትቀይረው ስትሄድም ቆሻሻ ውስጥ ታገኘውና ልጅቷ ጋር ሄዳ በተደጋጋሚ እነሱን ለማጣላት እየሞከረች መሆኑ እንደደረሰችበትና እንደምታጋልጣት ነግራ ስትሄድ ሆን ብላ ውሃ ውስጥ ራሷን የሳተች ታስመስላለች። ሻን ሆስፒታል እንደገባች ሲያውቅም ወደ እሷ ጋር ሄድና የጭንቀት መድኃኒት እንደምትወስድ ታስመስላለች። ሻንም ከጓደኛው ሞት በኋላ እንደተፈጠረ ስትነግረው እራሱን ጥፋተኛ ማድረግ ይጀምራል። ዳን ስትደውልለትም ደህና ስተው እንደሚገናኙ ቢነግራትም ልጅቷ ግን ሆን ብላ እንደታመመች ማስመሰሏን ትቀጥላለች። በቀጣዮቹ ቀናትም እንደዛው እያደረገች በመሀላቸው ርቀት ለመፍጠር ትሞክራለች። በድንገት ግን የዳን ጓደኛ መድኃኒቱን ስትቀያይረው ታያትና የምትወስደው ቫይታሚን እንደሆነ ትደርስበታለች። ያየቻት ልጅም ትታመምና ክሊኒክ ወስደዋት ዳን እንደምትንከባከባት ቃል ትገባላትና ሌሎቹ ይመለሳሉ። ጠዋት ስትነቃም ዳንን ከጎኗ ስታያት በጣም ደስ ይላታል። ቫይታሚኗን ስትሰጣትም ስለ መድኃኒቶቹ መመሳሰል ትነግራታለች። ሻንም እሷ የታመመች ስለመሰለው እየተቻኮለ ሲመጣ እንዳልታመመች ነግራ ታረጋጋውና ለእሷ ጊዜ እንደማይሰጣት እየነገረችው ያለ ጓደኛው በድጋሚ ትደውለትና እንደታመመች ትነግረዋለች። ዳን አብራው ስትሄድም የምትወስደው መድኃኒት ቫይታሚን እንደሆነ ትደርስበታለች። ልጅቷን ብርጭቆ ሰብራ እጇ እንደተጎዳች ስታስመስል ዳን ጥላቸው ትሄዳለች። ባለመነጽሩም ጥሩ የስነ ልቦና ሐኪም ስላገኘ እንድትታከም ቢነግራትም እንደማትፈልግ ተናግራ ጥላቸው ትወጣለች። አክስቱም ትጠራትና ስለ ጤንነቷ ጠይቃት ሰበብ ፈልጋ እንድትሄድ ታደርግና መድኃኒቱን ታጣራለች። ሻንም እውነቱን እንዲያውቅ ይጠሩታል። ልጅቷ ግን ቀድማ አቅዳበት ስለነበረ ትቀይረውና ውሸታሞች እንደሆኑ ታስመስላለች። ሻን ተከትሏት ሲሄድም ዳን ትመጣለች። ልጅቷ ከሻን ጋር ለመቀራረብ እንዳትሞክርም የምትችለውን መንገድ የተጠቀመች ታስቆማታለች። ፎቶ ሲነሱም ሆን ብላ ሻን ላይ ትንጠለጠላለች። እሱም በሁለቱ ፉክክር በጣም ይጨነቃል። ባለመነጽሩ ሲመጣም ፍቅረኛውን ቤት ይዟት እንደሚሄድ ተናግሮ ይለያያቸዋል። ባለመነጽሩም የምታደርገው እንድታቆምና በአሁኑ እንዳይነቃባት ያዳናትም እሱ መሆኑን ነግሯት በራሷ ሁሉንም ነገር እንድትናገር እድል ይሰጣታል። ዳንም walk እያደረጉ ውሸታችንን አልነበረም፣ ቦርሷ ውስጥ ቫይታሚን ነበር የነበረው። አትጨነቂ፣ ማንንም ሰው ያለ ምክንያት እንደማትከሽ ያውቃለሁ። ልጅቷም አባቷ እንደታመመች ስለሰማ ይደውላትና ውሸት እንደሆነ ስትነግረው እነሻን ከኋላዋ ስለነበሩ ይሰሟታል። አክስቱም የሰራችውን ተንኮል በሙሉ ትናገርባትና ስለምትወደው እንዳደረገችው ብትናገርም የሚሰማት አላገኘችም። ከቀጣዩ ቀን ጀምሮም የዋና ፍራቻውን ለማስረሳት የቻሉትን ሲሞክሩ ይቆዩና በመጨረሻም ዳን ሀብሏን ውሃ ውስጥ ጥላው ስትፈልገው መጨነቋን ስላየ ሳያስበው ይገባል። በዛውም ፍራቻው ስለለቀቀው ደስ ብሏት ታቅፈዋለች። አንድ ላይ ተሰብስበውም ውሃ ውስጥ ትንፋሽን ይዞ በመቆየት ይወዳደርና ሪከርዱን ለመስበርም ይበቃል። ወደ ጓደኞቹ ቤተሰቦች ጋር ሲሄድም እነሱም የተፈጠረው በእሱ ምክንያት እንደሆነ እንደማያስቡና ወደ ውጪ ሊሄዱ እንደሆነ ሲሰማም እቃ በመሰብሰብ እያገዛቸው የጓደኛውን ሰዓት ያገኘውና ያሳለፉትን በሙሉ ለዳን ይነግራታል። ከዛም በውድድሩ ላይ ለመሳተፍ ይወስንና ከዳን ጋርም መለማመድ ይጀምራሉ። ለሙከራ ሲጠሩም ሻን በድጋሚ ውሃ ውስጥ መግባት ስለፈራ ዳን እንዳመመው ተናግራ ትወስደዋለች። ጓደኞቻቸውም የፍቅር ቀናቸውንም እሱም ዘና እንዲል ብለው አብረው አንድ ላይ ለማክበር ይወስናሉ። ሲዝናኑ ቆይተው ማግስቱ የምታስቸግረውን ጓደኛውን እንደምትወደው ታሳየዋለች። መሬት ላይ የተቀበሩ ስጦታዎችን ለመሰብሰብ እየሞከሩም ዳን ዞር ብላ ስትመለስ የሰመጠ ሰው እንዳለ ትሰማና ሻን ስላመሰላት ውሃ ውስጥ ዘላ ትገባለች። ሻንም ስልኩን ጨርሶ ዞር ሲልም ውሃ ውስጥ ያያትና ደንግጦ ቢጠራትም አልሰማ ስላለችው ዘሎ ይገባል። ጓደኞቻቸውም ሁለቱንም ይዘዋቸው ይወጡና ሻን እንደነቃ ዶክተር ጋር ሄዶ ተመርምሮ ውጤቱ እስኪመጣ ሲጠብቅም ዳን እንደናፈቃት ስለነገረችው አብሯት class ይገባል። ጓደኛው ማግስቱ ወደ ውጭ የምትሄድ ስለመሰለው ሊያስቆማት ሲሄድ ተመልሳ እንደምትመጣ ስለነገረችው ደስ ብሎት ይተቃቀፋሉ። አዲሷ ልጅም ዳንን ላረገችው ነገር በሙሉ ይቅርታ ጠይቃትና ከዋና ክበቡ እንደለቀቀች ታሳውቃታለች። በነጋታውም ዳን ወደ ሻን ጋር ስትሄድ አዲሷ ልጅ ፒያኖ ስትጫወትለት ትሰማትና ታኮርፋለች። ጓደኛውም ለሻን መታ እንደነበረ ሲነግረው ሊያናግራት ቢሞክርም አኩርፋ ስለነበረ ባለመነጽሩም ልጅ አብሯቸው እንደነበረ ይነግራትና ትረጋጋለች። ማታ ለኮንሰርቱ የምትለብሰውን ቀሚስ ሰጣትም ደስ ብሏት ትሄዳለች። ማታም ባለመነጽሩ አርፍዶ ስለነበረ ለሶስት ይሄዳሉ። ዳንም የአዲሷ ልጅ የጸጉር ጌጥ እንደተሰበረ ስታይ የራሷን ሰጣታለች። በነጋታውም ዶክተር ጋር ሲሄድም ፍራቻው ማስወገድ ከባድ እንደሚሆንበት ይነግረውና ተስፋ ቆርጦ ወደ ቢሮ ይመለሳል። እዛም ዳን ያስቀመጠችው መቅጃ ያገኘውና ሲከፍተው ሊሻለው እንደማይችል ብቻ ስትናገር ሰምቶ ሙሉን ሳያዳምጥ ይዘጋዋል። ልታገኘው ስትሄድም እንዲለያዩ ይጠይቃታል። ልታስቆመው ብትሞክርም ሳይሳካላት ይቀራል። ጓደኞቻቸው ጋር ሄዳ ማዳመጫውን በትክክል ሳይሰማው ቀርቶ እንደሆነ ጠረጥራለች። ጓደኛውም ዋናው ጋር እንዲገናኙ ይቀጥረውና ዳን በድጋሚ ልታናገረው ብትሞክርም እንደማይፈልጋት ተናግሮ እያለቀሰ ጥሏት ይሄዳል። ማታ ወደ ዶርሙ ስትሄድም ከአዲሷ ልጅ ጋር እጅ ለእጅ ተያይዘው ስታያቸው ተናዳ ትመልሳለች። ጠዋት ላይ ሻን ለ maths ውድድር ሊሄድ እንደሆነ ጓደኛው ሲነግራት ከባለመነጽሩ መቅጃውን አስተካክሎ ስለጨረሰው ልትቀበለው ስትሄድ ድምፁ edit እንደተደረገ ትደርስበትና ትክክለኛው PC ዋ ውስጥ ስላለ እየሮጠች ትወጣለች። ትክክለኛው መልእክት ልካለትም ሲሰማው ልቡ ይነካል። እሷ መልሶ ይደውላል ብላ ብትጠብቀውም ዝም ስላላት ታዝናለች። ጓደኛው ቢሮ ስትገባም የሕክምና ውጤቱን ሳየው እንደማይድን ስለተነገረው ሊርቃት እንዳሰበ ስለደረሰችበት ለልደቱ የሚሆን ኬክ ትገዛና የሚፈተንበት ድረስ ትሄዳለች። በመስኮት ተንጠልጥላ ማስተማሩ ሲመጣባት ሮጣ ታመልጣለች። ሻን የጻፈችውን ሳየውም ተከትሏት ሄድና ይታረቃሉ። እሷ ምንም ነገር እንዳይደብቃት ትነግረውና መልካም ልደት ትመኝለታለች። ማታ ላይም አንድ ላይ ዘና እያሉ ድምፁማ እንደቀየረው ማሰብ ይጀምራሉ። ዳን ግን አዲሷ ልጅ እንደሆነች ስለነቃችባት ስታፋጥጣትም ታምንላታለች። ሻንም ሆነ ባለመነጽሩ ልጅም ባረገችው ነገር ተናደውባት ጥለዋት ሄዳሉ። ሻን ጋር ትሄድና የአደጋው ጊዜ ተሳስታ ባዶ ኦክስጅኖችን የመረጠችው እሷ እንደነበረችና ብቻዋን መሰቃየት ስላልፈለገች እንዳልነገረችው ታሳውቀዋለች። ከጥቂት ጊዜያት በኋላም ወደ ዋና ክበቡ ይመለስና የጓደኛውን ህልም ያሳካል። የምርቃት ቀናቸው ላይም ንግግር እንዲያደርግ ሲጋበዝም ዳን በደስታውም ሆነ በሀዘኑ ጊዜ አብራው ስለነበረች አመስግኗት እንደሚወዳት ይነግራትና ይተቃቀፋሉ። ትንሽ ቆይቶ መጀመሪያ የተገናኙበትን ጊዜ እያስታወሱ ይሳሳቃሉ። ከቀናት በኋላም ሻን ባለመኖሩ እንዲመጣ ስትመኝ በጀልባ ላይ ታየውና እየዋኘ ወደ እሷ ጋር ሲሄድ በደስታ ስትፈነጥዝ ፊልሙ ይጠናቀቃል። በቀጣይም በሌላ ቆንጆ ፊልም ስለምንገናኝ subscribe ያላደረጋችሁ ቶሎ እንዲደርሳችሁ subscribe ማድረጋችሁ እንዳትረሱ።